ሰላም፣ እንዴት ናችሁ? ውድ የአዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ ከመሬት ላይ ዕቃ ለማንሳት ጎንበስ ስትሉ የወገብ ህመም የሚያስቸግራችሁ ወይም ወደ መሬት ጎንበስ ማለት ለማትችሉ ሰዎች መፍትሄ የሚሆኑ exercise ኦችን ነው ይዤላችሁ የመጣሁት። Exercise ኦቹን ከማሳየቴ በፊት ግን ስለዚህ ህመም አንዳንድ ነገር ማለት እፈልጋለሁ። ብዙ ጊዜ እንደዚህ አይነት ችግር ያለባቸው ሰዎች የዚህ ህመማቸው መንስኤ ምንድን ነው? ወገባችንን ደግፈው የሚይዙት ጡንቻዎች ናቸው። ያ ማለት በሆድ በኩል ያሉ ጡንቻዎች አሉ፣ በጀርባ በኩል ያሉ ጡንቻዎች አሉ ማለት ነው። ብዙ ጊዜ በእነዚህ በሁለቱ ጡንቻዎች ያለው የጥንካሬ መጠን ሲዛባ እንደዚህ አይነት ህመሞች ይከሰታሉ ማለት ነው። ማለትም መሬት ላይ እንደዚህ ጎንበስ ብሎ ዕቃ ለማንሳት በሚሞክሩበት ጊዜ መገጣጠሚያቸው ላይ ያለው ጫና አይመጣጠንም እና መገጣጠሚያው ላይ የመዛነፍ አይነት ሁኔታ ስለሚኖር ህመም ያስከትላል። ጎንበስ ብሎ ዕቃ ማንሳት አይችሉም። ወይም ጎንበስ ካሉ በኋላ ወደ ላይ ለመነሳት ቅስፍ አድርገው ይዛቸዋል ወይም ቁልፍ ያደርጋቸዋል ማለት ነው። ስለዚህ ዛሬ በማሳያችሁ ሶስት አይነት ቀላል exercise ኦች ይህንን ህመም ማከም ትችላላችሁ። በተለይ ይህንን ቪዲዮ አረብ ሀገር ላሉ ሰዎች share ብታደርጉልኝ ብታደርሱልኝ በጣም ደስ ይለኛል። ምክንያቱም እነሱ በወገብ ህመም በጣም እንደሚቸገሩ አውቃለሁና እነዚህ exercise ቢሰሯቸው ወገባቸውን save ማድረግ ይችላሉ። የወገባቸውን ጤና መጠበቅ ይችላሉ። ረጅም ሰዓት ለረጅም ጊዜ ያለምንም የጤና እክል ስራቸውን ማከናወን ያስችላቸዋል ማለት ነው። የመጀመሪያው exercise የሚሆነው ልክ እንደዚህ ትንሽ ፎጣ ነገር የሆነች ነገር እንደዚህ እጥፍጥፍ አድርጋችሁ ታዘጋጃላችሁ፣ ስስ ነገር ማለት ነው። ከዛ ይቺ ጀርቤ ስር ነው ማረጋት። ይኸው እንደምታዩኝ ይቺ ጀርቤ ስር አድርጌ እተኛለሁ። ጀርቤ ስር አድርጌዋለሁ። ከዛ በኋላ እንደዚህ ጫፏን ይዝና ወደ ታች በራሱ እንደዚህ በዚህ በጀርቤ ወደ ታች ጫና አድርጌ ይዛታለሁ፣ እንዳትወጣ እዛው ላይ ማለት ነው። ይኸው እንደዚህ ልክ እንደዚህ አሁን ይዣታለሁ። እንደዚህ ማውጣት አልችልም። ይቺን እንደዚህ ወደ ታች ጫና አድርጌ መያዝ ነው። ከዛ እዚህ ጋር የሆዳችሁ ጡንቻ ሲወጣ ጥንክር ሲል ይሰማችኋል። እንደዚህ ይቺን ጫና አድርጌ ይዤ ምንድነው የመጀመሪያ exercise የሚሆነው? 10 ጊዜ ትንፋሽ አስወጣለሁ፣ ትንፋሽ አስገባለሁ። እንጀምር። እኔ ጋር 10 ጊዜ ሰርቻለሁ። ስለዚህ exercise ኡ ይሄንን በወገባችሁ ጫና አድርጋችሁ ትይዛላችሁ። ከዛ እዚህ ጋር ሆዳችሁ ላይ እንደዚህ ጥንክር ሲል ይሰማችኋል። 10 ጊዜ አየር ወደ ውስጥ ማስገባት መመለስ ነው ማለት ነው። ይህንን በደንብ ከተለማመዳችሁ በኋላ ሁለተኛው step ምንድን ነው የሚሆነው? ልክ እንደ ቅድሙ ይሄንን ጫና አድርጌ ወደ ታች ይዛለሁ። በወገቤ እንደዚህ አሁን ተጭኜ ይዤዋለሁ። አሁን ይሄንን እንደዚህ ማውጣት አልችልም፣ ተጭኜ ይዤዋለሁ። ከዛ በኋላ አንድ እግሬ ለምሳሌ እኔ አሁን ለእናንተ በሚታያችሁ በግራ ልጀምር። እንደዚህ ወደ ውጭ ወደ ውስጥ፣ ይሄንን ሳለቅ ማለት ነው። ይሄንን ሳለቅ ማለት ነው። ስለዚህ 10 እንስራ እስኪ። አንድ፣ ትንሽ ትንሽ መሰራት ይቻላል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 10 ሰራሁ ማለት ነው። አሁን ደግሞ በዚህኛው እግሬ ስሰራ አሳያችኋለሁ። ይሄው በዚህ በኩል ዙሪያ ያለሁ። ይሄንን ወደ ታች ጫና አድርጌ ይዛለሁ። ስለዚህ ይሄኛውን እግሬ አልሰራውም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ።
ይሄንን ይመስላል ማለት ነው exercise ኡ። ይህንን exercise በሁለቱም እግራችሁ 10 10 የሰራችሁ ሶስት ጊዜ መደጋገም አለባችሁ ማለት ነው። ጠዋትና ማታ ይህንን እንደዚህ መስራት አለባችሁ። እስካሁን ያሳየኋችሁ exercise በወገባችን ከፊተኛው በኩል ያሉትን የሆድ ጡንቻዎቻችንን ወይም እኛ abdominal core muscles የምንላቸውን በሂደት የሚያጠነክሩ activate የሚያደርግ exercise ኦች ናቸው። አሁን ደግሞ በጀርባ ያሉ የአከርካሪ አጥንቶቻችንን የሚደግፉ ጡንቻዎችን የምታጠነክሩበትን exercise አሳያችኋለሁ። ይህንን exercise ለመስራት ልክ እንደዚህ ዳዴ እንደሚል ልጅ በጉልበታችሁና በእጃችሁ ትሆናላችሁ። ከዛ በኋላ exercise ኡ ምንድን ነው የሚሆነው? ተቃራኒ እጅንና ተቃራኒ እግርን ማንሳት ነው። ለምሳሌ አሁን ቀኝ እጄንና ግራ እግሬን አነሳለሁ ማለት ነው። ቀኝ እግሬና ግራ እግሬ። ስለዚህ እጄ ያለሁት በምንድን ነው? በግራ እጄና በቀኝ እግሬ ነው ማለት ነው። ይሄን እያቀያየርኩኝ እንሰራለን። አሁን አብረን 10 እንሰራለን። እንጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አሁን ደግሞ በዚህኛው ጎን ዙሬ ላሳያችሁ። ይኸው ባልሰራው ጎን ማለት ነው። አሁን ደግሞ ግራ እጄንና ቀኝ እግሬ ነው ማለት ነው የማነሳው። ይሄንንም አብረን 10 እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። Exercise ኦቹ እነዚህን ይመስላሉ። ከመሬት ላይ ዕቃ ለማንሳት እንደዚሁ የምትቸገሩ ሰዎች ካላችሁ በወገብ ህመም ምክንያት እነዚህን exercise ብትሰሯቸው አሪፍ ለውጥ ይሰጧችኋል። እንደዚሁም ለውጡ ዘላቂነት አለውና እነዚህን exercise ኦች ቀን በቀን ቀስ እያላችሁ በሳምንት 3 ቀን 4 ቀን እየተለማመዳችሁ በሄዳችሁ ቁጥር ቀስ በቀስ ህመሙም እየቀነሰ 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 በቀን ተቀን እንቅስቃሴያችሁም ላይ ለውጥ፣ የተሻለ performance፣ የተሻለ እንቅስቃሴ እያያችሁ ትመጣላችሁ ማለት ነው። በስተመጨረሻ ቪዲዮን ከወደዳችሁት like አድርጉት። እንደዚሁም ለሌሎች ሰዎች በተለይ ቅድም እንዳልኳችሁ አረብ ሀገር ላሉ እንደዛ ሰዎች share ብታደርጉልኝ ደስ ይለኛል። እንደገና ደግሞ ቻናሉን subscribe አድርጉ። እነዚህ አይነት ህክምናዎች ብዙ ጊዜ በዓለም አቀፍ ደረጃም ሆነ እዚህ ኢትዮጵያ ውስጥ በጣም ውድ ህክምናዎች ናቸው። ነገር ግን እናንተ እዚህ ጋር በቤታችሁ ናችሁ፣ በስልካችሁ እነዚህን በቤታችሁ በመለማመድ ጥሩ ለውጥ ማግኘት ትችላላችሁ። በስተመጨረሻ እንግዲህ ልሰናበታችሁ ነው። ቻው። በሌላ ቪዲዮ በሰላም ያገናኘን።